ሰበር ዜና። ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ እነሆ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃዎችም ተሰምተዋል። እነዚህ ሰበር መረጃዎችም ምንድናቸው የሚለውንም ለእናንተም በዝርዝር የምናስዳምጣችሁ ይሆናል። በቅድሚያም ለቃሉ ሚዲያ አዲስ የሆናችሁ subscribe ና የደውል ምልክቱን ይጫኑም እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመጀመሪያ ወጣት ትዕግስትም አለን የተባለች ግለሰብ መስከረም 7 ቀን 2017 ዓ.ም በባህር ዳር ከተማ ቀበሌ 14 ኤፍራታ የተባለ አካባቢ በቤት ሰራተኝነትም ስራ ለመቀጠር በደላላ አማካኝነትም ከአቶ ወርቁ ሰማ ቤትም ከጠዋቱ 3 ሰዓት ገደማም እንደገባችም ተገለጸ። ስራ ለመስራትም ከአሰሪዎቿ ጋርም ተስማምታ ስራም መስራትም ትጀምራለችም። በዚሁ በመጣችበት ቀንም አሰሪዋ ወርቁ የተባለ የ10 ወር ህፃን ልጅም እንዲሁም አምነው ለሷ እቤትም ትተውላት ወደ ስራ ቦታም እንደሄዱም ተገለጸ። በቤት ውስጥም ከነበረ ከህፃኑ አጎት ስልክም በመደወል ወደማይሰራ የራሷ ስልክም ትደውልና ስልኩ ትመልሳለችም። ከዚያ የህፃኑ አጎት ከቀኑ 9 ሰዓት ገደማ ከቤትም ይወጣል። ሰራተኛዋ ትዕግስት ግን አዳሯን በመብላትና ያልተፈለገ ጥቅም ለማግኘትም በማሰብ በዛው ስራ በጀመረችበት ቀን ከቀኑ 10 ሰዓት አካባቢ ሰው አለመኖሩን ካረጋገጠች በኋላ ህፃኑን ይዛም እንደተሰወረችም እንዲሁም ተገለጸ። ይሁንና ቀጥሎ ህፃኑ ወላጆችና ዘመዶችም ጉዳዩን ያውቁና አዳራቸውን ሙሉ ለሙሉ ሲፈልጉ ያመሻሉ። ነገር ግን ምንም አየን ሰማን የሚል ሰው እንዳልተገኘም ተገለጸ። ነገር ግን በመጨረሻም እንደተያዘችም እንዲሁም ተገለጸ። የባህር ዳር ከተማ አካባቢ ከፍተኛ ፍርድ ቤትም መስከረም 21 ቀን በዋለው ችሎትም ትዕግስትን የ13 ዓመት ጽኑ እስራትም እንድትቀጣም እንዲሁም በፍርድ ቤትም ተወሰነ። በመቀጠል የጅቡቲ የውጭ ጉዳይ ሚኒስተር መሐመድ አሊ የሱፍም በትናንትናው ዕለትም በአልጀዚራ ከአረበኛ ክፍል ጋርም በነበራቸው ቆይታ ስለ ኢትዮጵያና ሶማሌላንድም የባህር በር ስምምነትም ተጠይቀው በሰጡት ምላሽም ኢትዮጵያ በሶማሌላንድም የባህር ኃይል ጣቢያ መቋቋም የኢትዮጵያ ብሔራዊ ደህንነት ጉዳይ እንደሆነ ስምምነቱን አንቃወምም በማለትም እኛ የምንፈልገው ኢትዮጵያ ለውጭ ገቢ ንግድም የእኛን ወደብ መጠቀም እንደምትችል እንደሆነም ተገለጸ። ይሁንና ሚኒስትሩም አያይዘው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በጥቅምት ወርም ጅቡቲን እንደሚጎበኙ ገልጸው ጉብኝቱ በወደብ ጉዳይ የበለጠም እንደሚወያዩም እንዲሁም ተገለጸ። ጋዜጠኛ ለሚኒስትሩ በኢትዮጵያ ሶማሊያና ግብፅም መካከል ስላለው ፍጥጫ ጅቡቲ ስላላት አቋም ተጠይቀው ጅቡቲ ገለልተኛም እንደሆነችና ጅቡቲም አሁን ላይ የምትፈልገው ኢትዮጵያና ግብፅም ያላቸውን ችግር በዲፕሎማሲያዊ መንገድም ችግራቸውን እንዲፈቱም ጅቡቲም እንዲሁም ገለጸች። በመቀጠል የትግራይ ክልል ሰላም ለክልላችን ሰላም ወሳኝ ነው ሀጂ አወል አርባ መናገራቸው ተሰማ። የአፋር ክልል ፕሬዝዳንት ሀጂ አወል አርባ ለትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ከፍተኛ አመራሮችም ላካተተው ልዑካን ቡድን የአፋርና ትግራይ ህዝቦች መካከል የሰላምና ጸጥታ ችግሮች መፍታትና የህዝብ ለህዝብ ግንኙነቶችን ማጠንከር አስፈላጊ ነው ማለታቸው አወል አርባ መናገራቸው ተሰማ። በሁለቱ ክልሎች መካከል ዘላቂ ሰላም ማስፈን አስፈላጊ ነው። የትግራይ ክልል ሰላም ለክልላችን ሰላም ወሳኝ በመሆኑ በክልሉ መረጋጋትና ለመፍጠር የሁሉንም ተሳትፎ ይጠይቃል ማለታቸው አወል አርባ መናገራቸው እንዲሁም ተሰማ። ውድ አድማጮቻችንና ተመልካቾቻችን ለሰዓቱ እየተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን ምጫኑም እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑር።